ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደተለመደው በየሳምንቱ የተለያዩ እንግዶችን ወደ እናንተ እያቀረብን እንገኛለን። የሕያው ምስክር ዝግጅታችን የሰዎችን የሕይወት ዘመን ምስክርነት፣ በተለይ ደግሞ ጌታን ከማግኘታቸው በፊት ምን አይነት ሕይወት ይኖሩ እንደነበረ፣ ጌታ ደግሞ እንዴት እንደተገናኛቸው፣ እንደዚሁም ደግሞ ጌታን ካገኙ በኋላ ደግሞ በአገልግሎት ሕይወታቸው ደግሞ ምን ውጣ ውረድ ውስጥ እንዳለፉ የምናሳይበትና ለሌሎችም ትምህርት የሚሆንበት፣ ብርታት የሚሆን ምስክርነት ወይም ታሪክ ይዘንላችሁ እንቀርባለን። በተለያዩ ሰዎች ወደ እናንተ ስንቀርብ ነበረ። ታስታውሱ እንደሆነ ባለፈው ሳምንት በድጋሚ አቅርበንላችኋል። የወንጌላዊ ሁሴን መሐመድ ምስክርነትን በድጋሚ ከዚህ በፊት ተላልፎ ነበረ። በድጋሚ አስተላልፈንላችሁ ነበረ። ምክንያቱም ቀጣይ ክፍል ስለነበረው ብዙዎቻችሁ ለምን ተቋረጠ፣ ታሪኩ አላለቀም፣ መቀጠል አለበት የሚል አስተያየት ስለሰጣችሁ በዛ መሰረት ዛሬ እንግዲህ እንደገና ይዤላችሁ የቀረብኩት ወንጌላዊ ሁሴን መሐመድ ነው። ወንጌላዊ ሁሴን እንኳን ደህና መጣ።
እንኳን ደህና ቆየኝ። እግዚአብሔር ይመስገን።
እንግዲህ ያው ታሪክን የሰሙ ሰዎች በሙሉ ለምን አቋረጥከው እያሉ ነው እና ታስታውስ እንደሆነ ያው ተከታትለዋል። ባለፈው ሳምንትም ቀርቦ ነበር። በድጋሚ ልክ መስጊድ ውስጥ አስገብተው ለምን አመንክ ብለው ደበደቡኝ ብለህ ነበረ ያቋረጥከው እና ከዛ ጀምሮ ነው እንግዲህ ማነህ ምናምን ማስተዋወቅ ውስጥ አንገባም። በድጋሚ ስለተገናኘን ምናልባት ያ ፕሮግራም ከተላለፈ በኋላ ለአንተ እስቲ የመጣ ከተመልካች የመጣ አስተያየትም ካለ፣ ያጋጠመ በዚህ በምስክርነት ምክንያት ያጋጠመ ካለ ከሱ እንጀምር።
አዎ፣ በመጀመሪያ እኔንም የሚያውቁ፣ ስልክ ቁጥሬንም የሚያውቁ ሰዎች ምስክርነቱን ሲያዩ ለእኛ በደንብ ያልመሰከርከውን ምስክርነት መድረክ ላይ በቴሌቪዥን ስላገኘን ጌታ ይባርክህ ብለዋል። ጥያቄያቸው አሁን እንዳቀረብከው ተመሳሳይ ነው። ተቆርጧል እና እንደተንጠለጠለ ያስታውቃልና እሱ መቼ ነው የሚቀርበው የሚል ጥያቄ ነው።
ያው እንግዲህ በድጋሚ ይዘነው መጥተናል። ስለዚህ ካቋረጥከው እንጀምራለን።
ያቆምነው የሚመስለኝ እንግዲህ መስጊድ ውስጥ ከተፈጠረው መከራ በኋላ ወደ መስጊድ ወደ ጓሮ ያሳለፉኝ ነው።
አዎ፣ ወደ ጓሮ ወሰዱኝና ደበደቡኝ ነው ያልከው።
ምንድነው ከድብደባው ከተጀመረ መጀመሪያ ስለ ድብደባው ስናስብ በክፉ በጥላቻ እኔን ከማጥፋት አንጻር ደበደቡን ብዬ አላስብም። የቤተሰብም አካል ስለነበረ በዛ በድብደባ ውስጥ
መንፈሳዊ ቅናት ነው።
መንፈሳዊ ቅናት
ጳውሎስ ያደርግ እንደነበረው ማለት ነው።
በቃ አንዳንድ ሰዎች ሰውን እስከ መግደልም የሚደርሱት አምላካቸውን የጠቀሙት፣ የረዱት፣ ያስደሰቱት ይመስላቸዋል። በዛ መንገድ ነውና በአዎንታዊ መንገድ ሳየው እኔም እነሱ ቦታ ብሆን፣ የእኔ ወንድም ክርስቲያን ቢሆን ያንኑ ነው ማደርገው። እኔና እሱን የለየን የክርስቶስ እውነት አዳኝነት ስለበራልኝ ነው እና ስለዚህ በዚህ ምክንያት እኔን ራሴን እንደ ልዩ ጻድቅ እነሱን እንደ ኃጢአተኛ አልቆጥርም። እኔ ስለበራልኝ ስለተገለጠልኝ ብቻ እግዚአብሔርን አመሰግናለሁ። እኔን ያገኘው እውነት ያላገኙትን ደግሞ እንዲያገኛቸው እጸልያለሁ። እና ድብደባው ያው ተው ነው። ክርስትናን ተው፣ ክርስቶስን ካድ፣ ወደ ቀድሞ እምነትህ አንተ የመስጊድ አሰጋጅ ልጅ ነህ፣ መመለስ አለብህ ነው። የእኔ ምላሽ ደግሞ አልመለስም። ማትመለስ ከሆነ እንገላሃለን። አይ ስጋዬን ትችላላችሁ መግደል፣ ነፍሴን ግን መግደል አትችሉም። ያን ወቅት በቅጡ መጽሐፍ ቅዱስ ላይ አንድ ቃል አለ፣ ጌታ ኢየሱስ ክርስቶስ ለሐዋርያቱ የተናገረው፣ ስጋን የሚገለውን አትፍሩ፣ ይልቁንም ስጋንም ነፍስንም የሚገለውን ፍሩ የሚል አለ። እሱን ቃል እንደውም አላውቀውም ነበር። የበለጠ አቅም ይኖረኝ ነበር ያን ቃል ባውቀው ኖሮ። ግን የጌታ ፍቅር በውስጤ ይንተከተክ ስለነበረ ፍቅሩ ይዞኝ ነበር። ብሞት የት እንደሚሄድ ስለማውቅ እና እርግጠኛ ነበርኩ። ዛሬና ያለው ብዬ አልጠበቅኩም። እንደምሞት ነበር የማውቀው። ስለዚህ መሞቴ ካልቀረ የመጨረሻው ምስክርነት ልመስክር ነው እና መዳን በኢየሱስ ክርስቶስ ብቻ ነው ብዬ ብታሰርም እዛ መስክር ያለው። ከዛ በጣም ዱላው ሲበዛ መንፈስ ቅዱስ ነካኝና በዚህ ቋንቋ ልጠቀምበት፣ በልሳን ተናገርኩ። በአዲስ ቋንቋ ስናገር ያ እንግዳ ነው ለነሱ፣ አበዳሉና ፈቱኝ።
እየተደበደብክ መንፈስ ቅዱስ መጣ።
አዎ፣ እና በልሳን ተናገርኩ ጮኬ እና ያው መንፈስ ቅዱስ፣ መጽሐፍ ቅዱስ በልሳን የሚናገር ራሱን ያንጻል ይላል። እኔ ደግሞ ከስርም ሲያስፈታኝ አየው ማለት ነው። እና አበዳ፣ አብዷል አብዷል፣ ጭንቅላቱ ተነክቷል፣ የዱላው ብዛት አይምሮዬን የለቀቅኩ መስሏቸዋል። እና ሲደበድቡኝ አይመርጡልኝም ነበር ቦታ።
እና በቃ ፍቱት ፍቱት ተባለ። ከተፈታው በኋላ ሳይሆን ጤናማ ነኝ፣ ምንም እንዳልደረሰበት ሰው ነው የምመስለው። ወደ መስጊድ ጓሮ ወደ ኋላ ወሰዱኝና ጥቂት ሰዎች ቁጥራቸው ጥቂት የሆነው አረጋግተውኝ በትህትና በፍቅር በሚመስል ጥያቄ መጠየቅ ጀመሩና ጥያቄዎቹ አንድ ሶስት ጥያቄዎች ናቸው። ግን ሶስቱንም ካነሳናቸው አሁን ጥያቄውን አንስቼ መልሱን ካልመለስኩ ተመልካችን ማደናገር ይሆናል። ግን አንዷን ጥያቄ ከጠየቁኝ ላንሳና እሷንም በወቅቱ ያልመለስኩት አሁን ግን ልመልሰው የምችለውን ላንሳና አንተ በመጽሐፍ ቅዱስ ታምናለህ አሉኝ። አሁን ስለም ተመለስ ቀረ። ታምናለህ? አዎ። የእግዚአብሔር ቃል እንደሆነ ታምናለህ? አዎ አምናለሁ። እሺ፣ የእግዚአብሔር ቃል እርስ በርሱ ይጋጫል ብለህ ታምናለህ? በፍጹም አይጋጭም። እሺ፣ ሁለት ጥቅሶችን እናንብብልህ የሚጋጫሉና ማቴዎስ 27 እና ሐዋርያት ሥራ ምዕራፍ 1ን አነበቡልኝ። ማቴዎስ 27 ላይ ስለ ይሁዳ አሟሟት ነው። ይሁዳ ታንቆ ሞተ ነው የሚለው። ሉቃስ ላይ ደግሞ እነሱ ያቀረቡት ምንድን ነው? አንጀቱ ተዘርግፎ ሆዱ ፈንድቶ፣ ይህን ቃል በቃል ይህን የተጠቀሙበት ቃሉ ላይ እንዳላል ነው። ሆዱ ፈንድቶ አንጀቱ ተዘርግፎ ሞተ። እሺ ይሁዳ እንዴት ነው የሞተው? ማቴዎስ እንደጻፈው ታንቆ ነው የሞተው ወይስ ሉቃስ ሐዋርያ ሥራ ላይ እንደጻፈው ፈንድቶ ነው የሞተው፣ አንጀት ተዘርግፎ ነው የሞተው የሚል ጥያቄ አቀረቡልኝና የሚጋጭ አድርገው ማለት ነውና ለእኔም እነሱ ባቀረቡት መልክ በወቅቱ ተጋጭቶብኛልና ስለዚህ ግራ እንደመጋባት አልኩና ኢየሱስ ጌታ ነው አልኳቸው።
የሚጋጭ መስሏቸው ነው እነሱ።
አሁን የጠየቅን እሱን አይደለም አሉኝ። የጠየቅን ይጋጫል፣ ይሄ በሚጋጭ መጽሐፍ ለምን ትመራለህ ነው። ከዛ ሁለቱም እኮ አልሞቱም አላሉም፣ ሁለቱም ሞተዋል ብለዋል። እና ሞተና ሞተ እንዴት ይጋጫል? አይደለም የጠየቅን አሟሟታቸው ነው። እንደ ማቴዎስ ታንቆ ነው የሞተው፣ እንደ ሉቃስ ደግሞ አንጀቱ ተዘርግፎ ሆዱ ፈንድቶ ነው የሞተው። የቱ ነው እውነት አሉ።
ይሄ ያው እነሱ ለነሱ የሚጋጭ
ለነሱ የሚጋጭ ነው። ግን ክፍሉ ላይ ስናየው የጸሐፊውን እይታ ስናየው ሉቃስ የዘገበው ሐዋርያቱ በባለ 50 ቀን መንፈስ ቅዱስ ከመውረዱ በፊት ተሰብስበው ሳለ ጴጥሮስ የጸለየው ጸሎት ነው። በይሁዳ ቦታ ሰው እንዲተካ የኪዳኑ ቁጥር 12 እንዲሞላ እንዲተካ ሁለት ሰው መስፈርት ያሟላል የሚሉትን ካቀረቡ በኋላ አንተ የወደድከውን አድርግ በሚለው እጣ ከመጣላቸው በፊት ጸሎቱ ተደረገ። ጸሎቱን ሲጸልዩ ይሁዳ ለዚህ ታላቅ አገልግሎት ታድሎ ነበር ይላል። ከዛ እሱ በአመፃ ዋጋ መሬትን ገዛ ይላል። ግንባሩ ተሰንጥቆ አንጀቱ ተዘርግፎ ሞተ ይላል እና ያ ታንቆ ሞተ ይላል። ይሄ ጸሐፊው እይታ ምንድነው? ማቴዎስ ያሟሟቱን ጅማሬ ነው የሚነግረን፣ ታንቆ ነው የሞተው። ሉቃስ ደግሞ አጨራረሱን ጴጥሮስ በጸሎት ሲያብራራ ያንን የሚሰቀጥጠውን ነገር ሲስል፣ አንዳንድ ሰው እከሌ ሞተ ይላል። አንዳንዱ ግን ህመም ጀምሮት አምቡላንሱ ከመምጣቱ ጀምሮ ያለውን ታሪክ ሁሉ ይተርካል። ስለዚህ አፈጻጸሙን ሉቃስ የተንጠለጠለ መቼስ ገመዱ ሊበጠስ ይችላል፣ ሊወድቅ ይችላል። ያ የተሰቀለበት ቦታ ደግሞ ኮረብታ አካባቢ ነው። ድንጋይ ግንባሩን ሊያገኘው ይችላል። ዝም ብሎ አይሰነጠቅማ። አንጀቱ ሊዘረገፍ ይችላል። የአስከፊው አፈጻጸሙ ነውና አንደኛው አጀማመሩን ሲነግረን፣ አንደኛው አፈጻጸሙን። ስለዚህ ሁለቱም ሞተን ያሉን አይጋጭም።
አሁን የኢራቁ ፕሬዚዳንት ሳዳም ሁሴን የተሰቀሉ ጊዜ ስቅላት ተፈረደባቸው። ታስታውስ እንደሆነ ተሰቅለዋል። ግን ሲሰቀሉ ምን እንደተፈጠረ ታስታውሳለህ? ገመዱ መያዝ ስላልቻለ አንገታቸው በታች በራሱ ተበጥሶ ወደቀ።
ወደቁ።
አዎ፣ እንደዚህ አይነት አጋጣሚ አለ። የሚሰቀል ሰው አንገታቸው ለብቻ ቀረ። እንደዚህ አይነት ነገርም አለና ይሄ ምናልባት አሁን ይሄ በመጀመሪያ ደረጃ እንደው ትልቅ ቁም ነገር ሆኖ አይደለም። አንዳንድ ጊዜ ሰይጣን ሊፈትነን እንደዚህ ነገሮችን ያመጣል እንጂ ይሄ በዛም ሆነ በዚህ
Target ኡ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ለማለት የትኛው ጥቅስ ሊያሳምንልን ይችላል የሚል ነው እንጂ እንዳልከው እዚህ ግባ የሚባል አይደለም።
እና ነገርካቸው።
ከዚህ የተሻለ ጠንከር ያለ ጥያቄ መጠየቅ ይቻል ነበር። መጽሐፍ ቅዱስ ላይ ጥያቄ ማንሳት ይቻላል፣ ግን መልስ ግን አለ።
የገረመኝ ምንድነው ብዙ ጊዜ ሙስሊሞች የሚጠይቁት ጥያቄ አለ። እንደውም ትልቅ ነገር ተደርጎ ዋና ዋና የሚሏቸው ጥያቄዎች አሉ። እነሱን አለማንሳታቸው ነው የገረመኝ።
በዛን ወቅት ላይ አላነሱም። እንደዚሁ ቀላል ጥያቄዎች ናቸው ሌሎቹ። ግን ከድብድ በወቅቱ ከምቱ በላይ ለኔ ፈተና የጓሮ ፈተና ነበረ። የእውቀት ጥያቄው ፈተና ነበር። ሌሎች ሁለት ጥያቄዎች አሉ ከዚህም ከበድ የሚል።
ግን ብናነሳቸው ምን ችግር አለ ታዲያ?
ትንሽ ሳብራራው ሰዓት እንዳይወስድብኝ ብዬ ነውና።
ምስክርነት ስለሆነ አሁን በዚህ እንዳንተ የሚያጋጥማቸው ሰዎች ስላሉ ዋናው የዚህ ፕሮግራም ዓላማ ደግሞ በአንተ በምታልፍበት ውስጥ የሚያልፉ ሰዎች
አጠር አድርጌ መመለስ ፈልጋለሁ። እና ሁለተኛው ጥያቄ የምን ጥያቄ ነበር? በኤልያስና በኢየሱስ ነገስት ላይ ምንድን ነው የሚለው? ኤልያስም በእሳት ሰረገላ ወደ ሰማይ ተወሰደ ነው የሚለው፣ መነጠቁን ይናገራልና በዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ቁጥር 13 ላይ ስለ ኢየሱስ ክርስቶስ ሲናገር ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። ስለዚህ ኤልያስ ወደ ሰማይ ወጣ ብሎ ኢየሱስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ለሚለው ይኸው አለ ኤልያስ ነገስት 2 ላይ፣ አንደኛ ነገስት 2 ላይ ማየት እንችላለን ብለው ያቀርቡልናል። እና ይሄንን ግጭት ነው አንዱ ያቀረቡብኝና እውነትም እዚህ ጋርም ወጣ ነው የሚለው ኤልያስም፣ እዚህ ጋር ደግሞ ከወረደው በቀር የወጣ የለም ይላል። እና ይሄንን በዛ ወቅት ልመልስላቸው አልቻልኩም። ግን አንድ መልስ መለስኩላቸው። ምንድን ነው የመለስኩላቸው መልስ? እኔ አሁን የአንድ ዓመት ህፃን ነኝ። የአንድ ዓመት ህፃን በስጋ አይደለም በመንፈስ ጌታን ከተቀበልኩ ገና አንድ ዓመቴ ነው። ወቅቱ 1985 ዓመተ ምህረት ነው። እኔ ወደ ጌታ የመጣሁት በ84 ነው፣ በ1984 ነው። የአንድ ዓመት ህፃን ነኝ። ከአንድ የመጽሐፍ ቅዱስ አስተማሪ ጋር አይደለም እየተከራከራችሁ ያላችሁት። ከአንድ ገና ወደ ክርስትና ከመጣ በመንፈሳዊ ሕይወቱ በቅጡ ያላደገ በክርስቶስ ፍቅር ብቻ ከሰከረ ትንሽ ህፃን ጋር ነው እያወራችሁ ያላችሁት።
በነገራችን ላይ ሰዎች የሚመስላቸው ሰዎች ወደ ጌታ መጥቶ ሲባል ሁሉ ጥያቄ ልክ እንደ ፈተና ተመልሶ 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 ይመስላቸዋል። ግን ይሄ መንፈሳዊ ነገር ነው። ብዙ ጊዜ ለስጋዊ ሰው ላይገባው ይችላል እና መልሱን እንመጣበታለን።
እና የመለስኩላቸው አንዱ መልስ ምንድን ነው? አሁን በጥያቄ በማዋከብ እናንተ አሸንፋችኋል፣ እኔም እመሰክርላችኋለሁ። ያሸነፋችሁት በእውቀት እንጂ እሱንም ትክክለኛውን መልስ እኔ ስላላወቅኩት በተጭበረበረ እውቀት እኔም መልስ በማሳጣት አሸንፋችሁኛል። በእውነት አይደለም። ሳድግ ግን እርግጠኛ ነኝ እግዚአብሔር ያሳድገኛል። ያደግኩ ቀን ግን በጭንቅላትም በእውቀትም አትችሉኝም። ይህንን ዛሬ ያልመለስኩትን መልስ አድጌ መልሰዋለሁ አልኳቸው። ከዛ በቀጥታ ያደረኩት ነገር ምንድን ነው? እነሱ የሚጽፉትን መጽሐፍ ማጥናት ነው። ከአህመድ ዲዳት ጀምሮ ክርስትና ላይ የሚጻፈውን መጽሐፍ ማጥናት ነው። እና ብዙዎችን መልስ ያገኘሁት ይበልጥ እኔን የሚያደናግር ጥያቄ የሚፈጥረውን በእነሱ የተጻፉትን መጽሐፍ የነ ቀመር ሁሴንን መጽሐፍ የነ አህመድ ጀባልን መጽሐፍት የነሱ መጽሐፍት በማነብበት ጊዜ መልስ ማግኘት ችያለሁ። የባሰ ጥያቄ አለም የተፈጠረብኝ። አንደኛ ለነዚህ ለሚጽፉ ሰዎች ትልቅ ፍቅር አለኝ፣ እኔ እወዳቸዋለሁ። ሁለተኛ የተነሱበትን motive እያደነኩ ነው፣ እየረገምኳቸው አይደለም። መንፈሴ motive ኤ ጤናማ ነው፣ ፍቅር ነው የተሞላሁት ክርስቶስ ፍቅር ስለሆነ ያም የረዳኝ ይመስለኛልና መልሱን አግኝቼዋለሁና አሁንም የዚህን መልስ ቀላል ነው መመለስ አስፈላጊ ሆኖ
ማለት ምክንያቱም ተመልካቾቻችንም ያው መልሱንም እንዲያገኙ ቀለል አድርገን መነጋገር ያስፈልጋል። ምክንያቱም
ቀለል አድርጌ ባጭሩ ስመልሰው ኤልያስ ወጣ ይላል። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ይላል። አሁን ወጥቷል። ኤልያስ ከወጣ የወጣ የለም ለምን ይላል ነው። እንደ አውዳቸው ነው ሁለቱም የሚመለሱት። እንደ ዮሐንስ ወንጌል ምዕራፍ 3 የተጻፈበት አውድ ምንድን ነው? ለኤልያስ የተነገረው ምንድን ነው? ሌላው ደግሞ ቃላትን የማጋጨት ሰማይ ሰማይ የሚሉ ሁለቱም ቦታ ቃላት ስለምናገኝ፣ ስለዚህ በመጀመሪያ ስንጠይቅ ይሄ ለክርስቲያኖችም ለሙስሊሞችም ግልጽ የሚሆን ማለት ነው። ሙስሊሞች በሰባት ሰማይና ምድር ያምናሉ፣ ሰባት ሰማይ እንዳለ። ስለዚህ ኤልያስ የወጣው ወደ የትኛው ሰማይ ነው ብለን እንጠይቅ። ኢየሱስ የወረደው ከየትኛው ሰማይ ነው ወደ የትኛው ሰማይ ነው የሚለውን እንጠይቅ። በመጀመሪያ ይህን ጥያቄ እንያዝ። ሰማዩ ይለያያል ነው የመጀመሪያው። ኢየሱስ ከመጣበት ሰማይ ወደዛ ሰማይ የወጣ ማንም የለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ኢየሱስ ክርስቶስ በአጸደ ስጋው በመጨረሻ ጌቴሴሜኒ ላይ አንድ ነገር ይናገር ነበር ሲጸልይ፣ አባት ሆይ ዓለም ሳይፈጠር በነበረኝ በቀድሞ ክብርህ አክብረኝ ይላል። ዓለም ሳይፈጠር የነበረው የኢየሱስ ክብሩ ምንድን ነው ብለን እንጠይቅ። አሁን ስለ ክብር ምን አይነት ክብሩን ጊዜውን ስላመለከተን ዓለም ሳይፈጠር የነበረው የኢየሱስ ክብሩ እግዚአብሔርነቱ ነው። ስለ ኢየሱስ ስናስብ እኛ ኢየሱስ በስጋ የተገለጠ እግዚአብሔር ነው ብዬ አምናለሁ። እግዚአብሔር ነው፣ ግን በስጋ ተገለጠ። እንደውም ይሄ በስጋ የተገለጠ እግዚአብሔር የሚለውን ከማንም አልሰማሁትም።
አንዱ ሲያዋክቡኝ በ1992 ዓመተ ምህረት ላይ ስለ ኢየሱስ ባለው ላይ ድምፅ ሰማሁ፣ መለኮታዊ ድምፅ ከሰማይ ሰማሁ። ወደ ቤቴል መካነ ኢየሱስ ማክሰኞ ቀን ለማምለክ እየሄድኩ እያለ ተከታታይ ቄስ አያሌው ያስተምር ነበረ ዘመናዊነት በሚል ርዕስ እና እኔ እሱን ትምህርት ለመማር እየሄድኩኝ ግን ውስጤ ለእኔ ወቅታዊ እኔን የሚያንገበግበኝ ለእኔ አጀንዳ የሆነው ስለ ኢየሱስ መማር ነው እና ድምፅ ሰማሁኝ። ኢየሱስ በስጋ የተገለጠ እግዚአብሔር ነው የሚል ድምፅ ሰማሁ። ጻፍኩት እና ያ ኢየሱስ በስጋ የተገለጠ እግዚአብሔር የሚለው ድምፅ
ቃል ስጋ ሆነ የሚለው ነው።
አዎ፣ እና አሁን ለረጅም ጊዜ ትምህርት ሆኗል። በቤተክርስቲያናችንም በ2001 ዓመተ ምህረት ለ12 ቀን ተከታታይ በትምህርታዊ ኮንፈረንስ አስተምሬዋለሁ። አሁንም ጌታ ቢፈቅድና ብንኖር ሰኞ ሰኞ ከመጋቢት 19 እስከ ነሐሴ 30 ያንን ርዕስ ላለመድገም ግን ኢየሱስን መረዳት በሚል ለ6 ወር ለ24 ሳምንታት አስተምራለሁ። ይህንኑ የኢየሱስንና በዚህ አጋጣሚ ቅርብ የሆኑ ሰዎች መካፈል ይችላሉ። ኮልፌ መካነ ኢየሱስ ነውና ኢየሱስ እንዲገባቸው ኢየሱስ የወረደበትን ሰማይ ለማወቅ ኢየሱስ ዓለም ሳይፈጠር የነበረው ክብሩ እግዚአብሔርነቱ ነው። ኢየሱስ እግዚአብሔር ነው ብለን ካመን ኢየሱስ እኛን ለማዳን ከዙፋኑ ነው የወረደው። ስለዚህ ተልእኮውን ሲጨርስ ወደ ዙፋኑ ነው የተመለሰው። ያ ሰማይ የእግዚአብሔር ዙፋን፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ አለ። በሰማያት የምትኖር ብለን እንጸልያለን እና ዘፍጥረት ምዕራፍ 1 ገና ቁጥር 8 ላይ ስንሄድ ሰማዩን ጠፈር አለው የሚል እናገኛለን። ያንን ወንበዴ እንኳን ሁለቱ የተሰቀሉት ወንበዴውን እንኳን አንዱ የንስሐ የገባውን እውነት እውነት ላለው ዛሬ ከኔ ጋር በገነት ትሆናለህ አለ። ያ ሰማያዊ ገነትን እንመልከት፣ ምድራዊ ገነት ጠፍታለች። ጳውሎስ ደግሞ እስከ ሶስተኛው ሰማይ የተነጠቀን ሰው አውቃለሁኝ አለ። ስለ ራሱ ሲናገርና ሶስተኛ ሰማይ ሶስተኛ ሰማይ አለን እንጂ አራተኛ አምስተኛ የለም አላለንም። ግን ሶስተኛ ሰማይ የተነጠቀውን ሰው አውቃለሁ አለን እና የእግዚአብሔር ልጆች በአንድ ላይ ያሉ ሰይጣንም መጣ በመካከላቸው። ሰይጣን ከወዴት መጣ ይለዋል። ያ ምድርን ባሪያዬን ኢዮብን ምድርን ዞርኳት ይላል። ከምድር የሄደበት ሰማይ አለ መልአክ ዘው ብሎ የገባበት። ስለዚህ ኤልያስ የሄደው ሰማይ ወደ የትኛው ሰማይ ነው? ወደ እግዚአብሔር ዙፋን ሰማይ አይደለም። ስለዚህ የተጻፈልን የተገለጠልን ነገር የለም። ሰማዩ ግን ይለያያል። ሰማይ ሰማያት ከሰማያት በላይ ያለው ሰማያትም ይላል መጽሐፍ ቅዱስና ብዙ ሰማያቶች አሉ። በሞክሼ ቃላት ነው የተጋጨ የመሰለባቸውና አይጋጭም። ባጭሩ ኢየሱስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ዮሐንስ ሲል እግዚአብሔር ሆኖ ሳለ ክብሩን ዝቅ ብሎ ወደ ምድር ወርዶ እስከ ታች ድረስ ወርዶ ተልእኮውን ጨርሶ ወደዛ ስፍራ የተመለሰ፣ በዚህ ልክ ፍቅር የተገለጠበት፣ በዚህ ልክ ሰውን የወደደ ማን ነው? ማንም የለም። እና የኢየሱስና የኤልያስ ሰማይ ሰማይና ምድር አይገናኝም ፈጽሞ። ስለዚህ የቃላት ጨዋታ ሆነ ማለት ነው። ሰማይ ሰማይ ወጣ ወጣ የሚለውን ማጫወት ሊሆን ይችላል።
አውድ የሚባለው ነገር ነው። እንግዲህ መጽሐፍ ቅዱስ ስናጠና እያንዳንዱ ጥቅስ በአውዱ ነው የሚጠናው። አውድ ማለት ምንድነው? አጠቃላይ ሀሳቡ እዛ አካባቢ የተነገረውን ሀሳብ ማጥናት መልስ
አውድ ደግሞ የንባቡ ንጉስ ነው።
አዎ። እሺ፣ ከዛ ምን ሆነ? ምናልባት ሁለተኛውን ያነሳው አንድ ጥያቄ ይቀራል።
እሱን እንለፈው።
እሺ፣ እንግዲህ ምናልባት
ለናሙና ያክል እቺ ትበቃናለች። ምክንያቱም ጥያቄ ከሆነ አሁን በእኔ ሰነድ ላይ የሰበሰብኩት የግጭት ጥያቄ የሚሉት ወደ 150 ጥያቄ ነውና አስተምሬዋለሁ ምድርና ጌታ ቢፈቅድ ብኖር ወደ በጽሁፍም የሚወጣ ነውና
ወደፊትም በሌላ መድረክ እናነሳቸዋለን።
አዎ፣ እና ራሱን የቻለ እንትን ያስፈልጋል።
ምናልባት ደግሞ በዚህ ከዛ የመጡ ሰዎች እንዲህ አይነት ጥያቄ የሆነባችሁ ሰዎች ካላችሁ የስልክ ቁጥሩ በ screen ላይ ተቀምጧል። እየደወሉ አንተን አንተን ማነጋገር ይችላሉ።
ፈቃደኛ ነኝ።
እሺ፣ ወደ ምስክርነቱ እንመለስ።
ያው አልተግባባንም፣ ግን ለቀቁኝ። ከዛ ሌላ ተጽዕኖ አላደረሱብኝም። የመጨረሻው ከነሱ ጋር ያለን ልይት ሁለት ስሜት ያዘለ ነው። አንዳንዱ ልክ እኔ እንደተረዳውም የተረዱኝ ሰዎች አሉ ከነሱ መካከል በቃ እና እውነትን ያገኘ መስሎት ነው፣ አገኘ ብለው ባያምኑ ያገኘ መስሎት ነውና ለዓላማው ጨካኝ ነው እና ኢንሻአላህ አንድ ቀን ይመለሳል የሚል ተስፋ ያደረጉም ነበሩ። በሰላም ተለያየን። ለወቅቱ ግን መከራዎቹ የሚቀጥሉ ስለነበረና ተስፋ ስላልቆረጡ ቤተሰብ አካባቢ ይመለሳል ብለው ተስፋ ስለሚያደርጉ ይሄ ክስተት የተፈጠረበት አርሲ ስለሆነ እኔ ጌታን ያገኘሁበት ደግሞ አምቦ ነው። ወደ አምቦ ለመመለስ ጉዞ ጀመርኩኝና በእርግጥ ሳንቲም አልነበረኝም አምቦ የሚያደርስ። ስሙን ማስታወስ አልችልም። ምናልባት ደምስ የሚባል ሰው ይመስለኛል። 20 ብር ሰጥቶኝ ነበር እዛ አርሲ በሌ ላይ። ያቺ እስከ ሮቤ ነው የምታደርሰው። ሮቤ ስደርስ አስቸጋሪ ነበር፣ ማድርበት የለም። እንግዲህ ያልጋ አለ፣ ስለ ራት ምናምን አላስብም፣ ግን የት አድራለሁ ነው። እና ግን አንድ ድምፅ ሰማ ነበር፣ ዛሬ ከልጆቼ ጋር ታድራለህ፣ ሜዳ ላይ አታድርም። የቤተሰቦቼ ሮቤ ላይ ከተማ ላይ የእናቴ ዘመዶች አሉ፣ አክስቶቼ አሉ። አንዳቸው ጋር ብሄድ አንጠልጥለው ይመልሱኛል፣ ወይም ተጨማሪ እንደገና ዋጋ ያስከፍለኛል። ስለዚህ ቀጥታ ከምሽቱ 2 ሰዓት ደረስን። ሮቤ የሆነ ገበያው አካባቢ በጣም ቋቋጥ የሚያካክሉ ድንጋዮች ይበዛሉ። እና አወረደን፣ መኪናው ሄደ። ብቻዬን ቆምኩና ጌታዬ ከልጆቼ ጋር ታድራለህ አልከኝ፣ እነዚህ ድንጋዮች ናቸው ያንተ ልጆች፣ አሁን እዚህ ድንጋይ ላይ ላድር ነው አልኩኝ። ወዲያውኑ መንፈስ ቅዱስ ቀጥ ብለህ መንገዱን ይዘህ ሂድ፣ እኔ ቁም እስክልህ ድረስ አለኝ። ቀጥ ብዬ በድምጽ ነው የምሰማው።
ይሄን በድምጽ ነው የምሰማው።
ቀጥ ብዬ መሄድ ጀመርኩ እና ሮቤ ላይ አንድ ምሽቱ 2 ሰዓት ነው፣ ጨልሟል።
ምሽቱ 2 ሰዓት ላይ ነው።
እንግዲህ መብራት የሌለበት ወቅቱ በጄኔሬተር መብራት ያለ ይመስለኛል። ያን ቀን ግን የለም መብራት በጄኔሬተርም። ቀጥ ብዬ ይሄ እንግዲህ 1985 ዓመተ ምህረት ነው። እየሄድኩ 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 እያለ ቢያንስ 30 ደቂቃ ከተጓዝኩ በኋላ ቁም የሚል ድምጽ ሰማሁ። ቁም ልክ ያለኝ ቦታ ላይ አንደኛው መንገድ ቀጥ ብሎ መሄድ ነው። ሌላው መንገድ በስተግራ በኩል የሚታጠፍ መንገድ ነው። ልክ ታጠፍ አለኝ። ወዲህ ልታጠፍ አልችልም፣ መንገድ የለም። ግን አየውኝ እንደዚህ መንገድ የለም። በስተግራ አለኝ። ድጋሜ ታጠፍኩና ሄድኩ። ዝም ብዬ እየሄድኩ እያለ ቁም አለኝ። አሁንም ልክ በስተግራይ ታጠፍ አለኝ እና በጨለማ በድንግዝግዝ ጨለማም አንዳንድ ሁኔታዎች ይታያሉ። እና አንድ ቤት በር አየው ማለት ነው። ይህንን ቤት አንኳኳ አለኝ። አንኳኳ። ከዛ ቤት አንድ እናት ወጡና በሩን ከፈቱ። ማን ልበል ሲሉ ወንድማችሁ ነኝ፣ ጌታ ልጆቼ እዚህ ያሉ፣ ማደሪያ ሳጣ ልጆቼ ጋር ታድራለህ አለኝ። እንግዲህ አላውቃቸውም እነዛ ሰዎች ክርስቲያን ይሁኑ ሙስሊሞች ይሁኑ በፍጹም።
ሁሴን ነኝም አላልክም።
እና ልጆቼ ጌታ ይሄንን በማስረጃ አረጋግጥልሃለሁ። ልጆቼ ጋር ታድራለህ አለኝ። ገባሁ። ያን ቀን ደግሞ ያ ቤተሰብ በብዙ አስገቡኝ።
ከፈቱና አስገቡ። ምንም አላሉም።
አስገቡኝና እዛ ከጎረቤት ተውሰው ይመስለኛል ለኔ አይብ ለራሳቸውም የላቸውም። ቆሎ ስንዴ ቆሎ ይበሉ ነበረ። አይብ ለምነው ከጎረቤት
ስንት ሰው ነበር እዛ ስትገባ?
ልጆች ከአምስት ስድስት ይበልጣሉ። እና አይደለም ቆርቆሮ ቤት ነው እኮ፣ ከተማ እኮ ነው ይሄ። አዎ። እና በደርግ ጊዜ የአርሲ የጢቾ አውራጃ ከተማ የምትባል ነች። እና አሁን ዞን ሳትሆን ዞን የምትሆን ይመስለኛል። እና ገባው እኔ እንጀራ በአይብ በኋላ ነው ከጎረቤት ተውሰው እንደሆነ እነሱ እንደሌላቸው የሰማሁት። እንግዲህ እዛ ከተማ እኮ ብዙ ምስኪን ሀብታሞች ሊኖሩ ይችላሉ በጌታ የሚሆኑ። እና ለምን እዛ ቤት እኔን ጌታ እንደላከኝ እና ለእኔ የሚገርመኝ ነገር ነውና ገባው። ከዛ ቤት ውስጥ እኔ የእግዚአብሔርን ቃል እንደው መጽሐፍ ቅዱስ ይዤ የገባኝን ነገር ያካፈልኳቸውና የጸለይኩ ይመስለኛል። አስቴር የምትባላለች ከዛ ቤተሰብ።
መጽሐፍ ቅዱስ አንተ ከዛ በፊት አንብበህም አታውቅም?
መጽሐፍ ቅዱስ አነባለሁ።
ታነባለህ?
አዎ።
እና አካፍለን አሉ።
አዎ፣ መቼስ አሁን እንግዳ ነኝ፣ በጌታ ነኝ፣ አካፍለን ይባላል።
በጌታ ነኝ ካልክ
ስብከት አልችልም። አንደኛ ቆሮንቶስ 13 ስለ ፍቅር ዝም ብዬ ስለ ፍቅር አነበብኩና የሚቀናኝ ቶሎ መጸለይና ትንቢት መናገር ነው።
የመጀመሪያ አገልግሎት ነው
የመጀመሪያ አገልግሎቴ የትንቢት ነው።
ይሄ ነው ማለት ነው የመጀመሪያ ቀን ያገለገልከው?
ቃል ይዤ የሰበኩት። አዎ። እና ያን ቀን መንፈስ ቅዱስ የተሞሉ ነበሩ እዛ ቤተሰብ ውስጥ።
በጣም ደስ ይላል።
አገልጋይ እንደሚሆኑ መልእክት የመጣላቸው ነበሩ። በተለይ አስቴር።
መልእክት መጣልህ አንተ?
አይ፣ እኔ ያስተላለፍኩት መልእክት።
Okay እኮ ማለት መልእክት መጥቶልህ ነው ያስተላለፍከው?
አዎ፣ መጥቶልኝ አስቴር ለምትባለው በጌታ ቤት ውስጥ እንደምታገለግል መልእክት አምጥቻለሁ። እና አስቴር አሁን መሰረተ ክርስቶስ ቢሮ ውስጥ ነው ያለችው።
አለች አሁን?
አዎ።
አዲስ አበባ። እንደውም ይህንን ስትሰማ ይህንን ታሪክ ማረጋገጥ ትችላለች አስቴር።
እንግዲህ አስቴር መሰረተ ክርስቶስ ካለሽ መጥተሽ ምስክርነቱን ማጽናት አለብሽ። አንተም እንደዚሁ ነው የመጣው።
እኔ እንደዚህ ስመጣ አርሜ ነው እኔ
በሌላ ሰው ምስክርነት ነው እሱ የመጣውና እርማት ብሎ ነው የመጣው።
እና አረምኩኝ እኔ አይደለሁም ብዬ። ለምን እግዚአብሔር በእውነት ነው አለ የሚከብረው።
አዎ ልክ ነው።
በቃ እውነተኛ ሕያው እውነቱን ነው የምንመሰክረው።
ሌላ ሰው ሲመሰክር ከዚህ በፊት የነበረች አንድ ስትመሰክር እሱን ስም ጠርታ ምስክርነት ስናውቅ ይሄ የተባለው ሰው እኔ ነኝ ብሎ ነው የመጣው። ምናልባት ወደኋላ ሄዳችሁ የመጀመሪያውን ምስክርነት ስታዩ እዛ ላይ ማግኘት ትችላላችሁ። ለማንኛውም እሺ ሰዓታችን ሳይሄድ
ስለዚህ እነ አስቴር እነ ለምለም ናዝሬት ከሰማችሁኝ፣ ሻሸመኔም ያላችሁ የአስቴር ወንድሞች የእግዚአብሔር ስም የተባረከ ይሁን። ይሄ ሌሎች ሊመሰክሩ ሊያረጋግጡት የሚችሉት ምስክርነት ነው። እና የሚገርመው ነገር እንግዲህ ላሳጥረውና እንግዲህ ከሮቤ ናዝሬት ተሄደ። ናዝሬት ሲኬድ እንደዛም ሆነው ብር አለ አሉኝ። ምናልባት ነግሬያቸው አላውቅም እስከ ዛሬ ድረስ። ኧረ አለኝ አልኩ።
እዛ አደርክበት ቤት ማለት ነው።
አዎ ሲሄድ አንድ 3 ቀን ቆየው እኮ እዛ።
3 ቀን ቆየህ?
አዎ ቆየው።
Okay
ከዛ ወደ ናዝሬት መሄድ ነበረብኝ። ናዝሬት ሲሄድ
3 ቀን ማለት ለማገልገል ነው
አይ በቃ ቁጭ ከነሱ ጋር ማለት ነው። በቃ እረፍ ስላሉኝ ማለት ነው።
Okay።
እና ናዝሬት ደረስኩኝ። ከናዝሬት በኋላ ከባድ ነበረ። ለምን ወደ አዲስ አበባ መምጣት አልችልም። ወደ አዲስ አበባ መምጣት ናዝሬት ዝም ብዬ መዞር ጀመርኩ። ከተማው ላይ ስዞር ከርቀት የእልልታ ድምጽ ምናምን ስሰማ ሙሉ ወንጌል ቤተክርስቲያን ገባው። ኮንፈረንስ ነገር ነው ገባው። ቆሎ ሽያጭ፣ ዳቦ ሽያጭ ምናምን ነበርና ተመኘው የሚገዛልኝ ሰው ስለራበኝ ዳቦ የገዛልኝ አላገኘውም፣ ግን ቆሎ ያካፈለኝ ሰው ነበርና ውሃ መለመን ስለማያሳፍር ውሃ ለምኜ ጠጥቻለሁ፣ ቆሎዋን በልቼ። ግን መሸ፣ አዳርስ እንደ ሮቤው ታምር ይሆናል ብዬ ጠብቄ ነበረ። ጸጥ፣ ድምጽ የለም። ጌታ ሆይ ተናገር እንጂ ማጋ ልደር፣ ምንም ጸጥ። እዛው እባካችሁ ልደር ብዬ መለመን ጀመርኩ። እዛ ሙሉ ወንጌል ቤተክርስቲያን ውስጥ ፓስተሩ አሁን ምናልባት ስማቸውን እርግጠኛ አይደለም፣ ወደ ሀረር የሄዱ ይመስለኛል። እኛ ፓስተር ብዙ ፈተኑኝ፣ ጠየቁኝ። የመጽሐፍ ቅዱስ ጥያቄዎች ሁሉ ጠይቁኛል። መመለስ ያልቻልኩት አለ።
ምናልባት እያታለለ
እያታለለ ነው የሚል። የመጨረሻ ላይ ለማንኛውም ሊርብህ ይችላል እራት ብላሉኝ። እራት አበሉኝ። ከዛ አሁን እዚህ ቢሮ ውስጥ ምንም እቃ የለም አስገብተን ብንቆልፍብህ አሉ። ሃሌሉያ አልኩ። ደስ ይለኝ በቃ ስጸልይ ላድር ነው አልኩኝ። ደስ ይለኛል አልኩ እና አስገቡኝ። ከዛ በኋላ አይ ውጣ ይኸው 10 ብር ሰጡኝና ሂድ ከፍለህ እደር አሉኝ።
በ10 ብር ይታደር ነበር።
እና ወጣውና የሆነ በኬሻ ላይ እኔ በ5 ብር አደርኩ።
ተጠራጠሩ ማለት ነው።
አዎ በ5 ብር አደርኩ ማደሪያ አግኝቼ በ5 ብር አድሬ።
በ5 ብር አገኘ።
አዎ ስለዚህ 5 ብሯን ቆጥቤ አዲስ አበባ መምጣት ነበረብኝ አይደለ? ስለ ራበኝ ጠዋት ጌታ ያውቃል ብዬ በላሁበት ቁርስ ነገር በላሁና በ5 ብር ልክ ብር እንዳለው ሰው ተሳፈርኩኝ ወደ አዲስ አበባ። ረዳቱ መጣና ሂሳብ ሲለኝ የለኝም፣ አትቀልድ አለኝ። እውነቴን ነው የለኝም እና ሌላ ጊዜ ካገኘው ሳገኝ እሰጥሃለሁ አልኩ። የምርህን ነው አለኝ። በቃ አትጨነቅ ቸግሮህ ሊሆን ይችላል ብሎ ተወኝ።
የሚገርም ነው።
እና አዲስ አበባ ደረስኩ። አዲስ አበባም ደግሞ እንደገና አሁን አምቦ የሚባል ሀገር አለ እንግዲህ።
ከዛ ደግሞ ወደ አምቦ መሄድ አለብን። እሺ እዚህ ጋር እንያዘውና እንግዲህ እረፍት ላይ ስለደረስን እረፍት አድርገን እንመለሳለን። ከአዲስ አበባ ወደ አምቦ። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ነው። እንግዲህ ይህ የሁለተኛው ክፍል ወይም ደግሞ የሁለተኛው ምስክርነት ነው። መጀመሪያ የወንጌላዊ ሁሴን መሐመድ ምስክርነት ሰምታችሁ ነበር። አሁን ሁለተኛውን ክፍል አጋማሽ ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።